ሰላም ውድ ዲጂታል ሀበሻ ቤተሰቦች፣ ዛሬም ባሪፍ ቪዲዮ ተመልሻለሁ። ዛሬ በዚህ ቪዲዮ እንዴት አድርገን በ Adobe Audition የተለያዩ audio ዎችን edit ማድረግ እንደምንችል ነው በዚህ ቪዲዮ ማሳያችሁ። ለቻናሌ አዲስ የሆናችሁ ካላችሁ subscribe ማድረጋችሁ እንዳትረሱ። Adobe Audition software ን ከፈለጋችሁ በቴሌግራም ቻናል አስቀምጥላችኋለሁ። Extract ስታደርጉ password ሊጠይቃችሁ ስለሚችል password ኡንም በቴሌግራም ቻናል ታገኛላችሁ ማለት ነው። መጀመሪያ ስትከፍቱ እንደዚህ አይነት interface ነው ይመጣልን። Mic ካላችሁ mic ኣችሁን እንዴት መጠቀም እንደሚችሉ አሁን አሳያችኋለሁ። ምክንያቱም mic ኣችሁን ካስገባችሁ በኋላ setting ኡን ካልቀየራችሁ አይሰራላችሁ ማለት ነው። ስለዚህ ወደ መጀመሪያው ስንመጣ መጀመሪያ ምንድነው የምታደርጉት? Edit ወደሚለው ትሄዳላችሁ። ከሄዳችሁ በኋላ እዚህ ጋር ከታች preferences የሚል ይመጣል። በዛ ስንመጣ audio hardware የሚል ይመጣል ማለት ነው። እሱን አንዴ click እናደርጋለን። Click ካደረግን በኋላ እንደዚህ ሆኖ ይመጣናል። Input ኡን ወይም default input የሚል አለ። እዚህ ጋር ማይክሮፎን የሚል ካለ ይህንን በ mic ታደርጋላችሁ ማለት ነው። ይህንም ለማድረግ መጀመሪያ mic ኣችሁን ከሰካችሁ በኋላ mic የሚል ይመጣል። So በዚህኛው ታደርጋላችሁ input ኡን። Output ኡን በ speaker ወይም በ headphone ካደረጋችሁ በኋላ እዚህ ጋር okay የሚል አለ። Okay የሚለውን አንዴ click እናደርጋለን። ካደረግን በኋላ መጀመሪያ audio file ኡን እናስገባለን ማለት ነው። እዚህ ጋር record የሚል ወይም በ shortcut shift ን ይዛችሁ space click ስታደርጉ ያመጣላችኋል። So ይህንን አንዴ click እናደርጋለን። ካደረግን በኋላ እዚህ ጋር እንደምታዩት file name የሚል አለ። የፋይላችሁን ስም ታስገባላችሁ። አሁን ለምሳሌ ስለ Adobe Audition tutorial ከሆነ እዚህ ጋር Adobe Audition tutorial ትላላችሁ ማለት ነው። ይህንንም ለምንድን ነው የምታደርጉት? File manager ኣችሁ ላይ ሄዳችሁ ከሌሎች ስሞች ጋር እንዳይመሳሰልባችሁ በቀላሉ ለማግኘት መጠቀም አለባችሁ። እንደዚህ ካደረጋችሁ በኋላ ምንድን ነው የምታደርጉት? ይሄኛውን sample rate ኡን በ48,000 ካደረጋችሁ በኋላ okay የሚለውን አንድ click ታደርጋላችሁ። እንደምታዩት አሁን record ማድረግ ጀመረልኝ ማለት ነው። በዚህ መንገድ በቀላሉ record ማድረግ እንችላለን። እንደዚህ ካደረግን በኋላ እንዴት background noise ወይም ጫጫታዎች ካሉ እነዛን ከአውዲዮአችን እንዴት ማጥፋት እንደምንችል አሁን አሳያችኋለሁ። Effects ወደሚለው ትሄዳላችሁ። ከሄዳችሁ በኋላ እዚህ ጋር noise reduction የሚል አለ። እሱን click በማድረግ ወደ denoise ትመጣላችሁ ማለት ነው። እዚህ ጋር denoise የሚል አለ። እሱን አንድ click እናደርጋለን። ካደረግን በኋላ ይህንን ምንድነው የምታደርጉት? እዚህ ጋር amount የሚለውን በ50 ታደርጋላችሁ ወይም በ60 ታደርጋላችሁ። ከፈለጋችሁ በፈለጋችሁ ማድረግ ትችላላችሁ። Noise ኣችሁ ካልጠፋላችሁ ይህንን በመጨመር ወደ 100 በማስጠጋትም ማስተካከል ትችላላችሁ። ግን ይህንን እየደጋገማችሁ ስትጨምሩ ድምጻችሁንም ሊያበላሽባችሁ ይችላል። ስለዚህ ይህንን በ70 እናደርጋለን ማለት ነው። በ70 ካደረጋችሁ በኋላ apply ትላላችሁ። Background noise ኡን ያጠፋልና ማለት ነው። Denoise የሌላቸው Adobe Audition ኖች አሉ። ስለዚህ በነዛ እንዴት መጠቀም እንደምንችል አሁን አሳያችኋለሁ። መጀመሪያ noise ኡን ያለበትን ቦታ select ታደርጋላችሁ ወይም ማጥፋት የፈለጋችሁትን background noise select ታደርጋላችሁ። አሁን እኔ እንዳደረግኩኝ ታደርጋላችሁ። እንደዚህ select ካደረጋችሁ በኋላ effects ወደሚለው ትሄዳላችሁ። ከዛ እንደገና ወደ noise reduction ትመጣላችሁ ማለት ነው። ከመጣችሁ በኋላ እዚህ ጋር capture noise print የሚል አለ ወይም በ shortcut shift ን ይዘን P ን click እናደርጋለን ማለት ነው። እንደዚህ ካደረግን በኋላ አሁን noise ኡን ወይም ማጥፋት የፈለግነውን background ጫጫታ ሊሆን ይችላል ያን print አድርገናል። So አሁን control ን ይዘን A ን click እናደርጋለን። ከዛ all select ይሆንልናል። ለምንድነው all select የምናደርገው? ያንን print ያደረግነውን ቦታ record ካደረግነው ከሁሉም አውዲዮ እንዲያጠፋልን ስለሆነ all select እናደርጋለን። ካደረግን በኋላ እዚህ ጋር effects የሚል አለ። ወደ noise reduction እንሄዳለን። ከዛ noise reduction process የሚል ይመጣል ማለት ነው። በ shortcut control plus shift ከዛ P ን click ስታደርጉ ያመጣላችኋል። So ይህንን አንዴ click እናደርጋለን። ካደረግን በኋላ እዚህ ጋር noise reduction የሚል አለ። ይህንን በ70 ታደርጋላችሁ። Reduce by የሚለውን ደግሞ በ30 ታደርጋላችሁ ማለት ነው። ይህንን በጨመራችሁ ቁጥር፣ እየደጋገማችሁ በጨመራችሁ ቁጥር ድምጻችሁንም ሊያበላሽባችሁ ይችላል። ስለዚህ ይህንን በ70 እና በ30 ካደረጋችሁ በኋላ okay የሚለውን click ታደርጋላችሁ። በቀላሉ background noise በሁለቱም በ Adobe Audition በ latest version እና በ Adobe CS6 በሚባሉ ሶፍትዌሮች ወይም denoise ከሌላችሁ በዚህ መንገድ በቀላሉ በሁለቱም ማስተካከል ትችላላችሁ። እንደዚህ ካደረግን በኋላ ድምጻችንን normalize ማድረግ አለብን። በ -6 dB ወይም በ -3 dB normalize ማድረግ አለብን። መጀመሪያ control ይዛችሁ A ን click ታደርጋላችሁ። All select ይሆንላችኋል። Effects ወደሚለው ትሄዳላችሁ። እዚህ ጋር እንደምታዩት amplitude and compression የሚል አለ። እሱን click በማድረግ normalize process ወደሚለው ትሄዳላችሁ። ከዛ ይህንን ምንድን ነው የምታደርጉት? በ -6 dB ታደርጋላችሁ። ይህንም ለምንድን ነው የምታደርጉት? ድምጻችን ሳይረብሽ normal ሆኖ እንዲሰማልን ነው ማለት ነው ይህንን የምናደርገው። ስለዚህ በ -6 dB ካደረጋችሁ በኋላ apply ትላላችሁ። እንደምታዩት አሁን normalize አደረገልኝ ማለት ነው። ይህንን ባጫውተው ወይም play ባደርገው እስከ -6 ነው ማለት ነው የሚሄድልኝ። ስለዚህ ብዙም ሳይበዛ ወይም ትንሽም ሳይሆን ድምፄ normal ሆኖ እንዲሰማልኝ ያደርግልኛል። እንደዚህ ካደረጋችሁ በኋላ አሁን ሙሉን process ጨርሰናል። አሁን የሚቀረን ኤክስፖርት ማድረግ ነው። ኤክስፖርት እንዴት ማድረግ እንደሚችል አሁን አሳያችኋለሁ። ፋይል ወደሚለው ትሄዳላችሁ። ከሄዳችሁ በኋላ እዚጋ ኤክስፖርት የሚል አለ። እሱን click በማድረግ በ shortcut Control plus Shift ከዛ ይህን click ስታደርጉ ኤክስፖርት ወደምናደርግበት ቦታ ይመጣልናል። Location ኑን ታስገባላችሁ። Browse የሚል አለ። እሱን click በማድረግ አውዲዮአችሁ ወይም የሰራችሁት አውዲዮ እንዲቀመጥላችሁ የፈለጋችሁትን folder ትመርጡለታላችሁ ማለት ነው። ከመርጣችሁ በኋላ ይህንን save ትላላችሁ። ከዛ format ኡን በ MP3 ካደረጋችሁ በኋላ እዚህ ጋር save የሚል አለ። እሱን አንዴ click እናደርጋለን ማለት ነው። Click ካደረግን በኋላ save ያደርግልናል። Save ወዳደረጋችሁት folder በመግባት በቀላሉ Adobe Audition record ያደረጋችሁትን አውዲዮ መስማት ትችላላችሁ። የተለያዩ keyboard shortcut ኦች ማወቅ ከፈለጋችሁ በቀላሉ አሁን ለምሳሌ ቅደም እንዳልኳችሁ Control ይዘን ይህን click ስናደርግ all select ያደርግልናል ብያችሁ ነበር መጀመሪያ edit ስናደርግ። እና እንደዛ አይነት shortcut ኦችን ማወቅ ከፈለጋችሁ edit ወደሚለው ትሄዳላችሁ። ከዛ በ shortcut በቀላሉ Alt ን ይዛችሁ K ን click ስታደርጉ ወደ keyboard shortcut ይወስዳችኋል። ከዛ ይህንን click እናደርጋለን። በቀላሉ እዚህ ጋር እንደምታዩት የተለያዩ shortcut ኦችን ያመጣልናል። አሁን ለምሳሌ Control ን click ሳደርግ Control ን ይዘን Z ን ከነካን undo ለማድረግ ነው ወይም ያጠፋነው ቦታ ካለ ያን ለመመለስ ነው ማለት ነው። Control ይዘን X ን click ስናደርግ cut ለማድረግ ነው። በዚህ መንገድ በቀላሉ ሁሉንም በማየት ሸምዳችሁ shortcut ኦችን በመጠቀም edit ለማድረግ በጣም አስፈላጊ ናቸው። ስለዚህ እነዚህ ነገሮች መጠቀም አለባችሁ ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። እንድሰራላችሁ የምትፈልጉ ቪዲዮ ካለ comment ላይ ጻፉልኝ። አሪፍ ቪዲዮ እንደሆነ ተስፋ አደርጋለሁ። ቀጣይ በአሪፍ ቪዲዮ እስከምንገናኝ ሰላም።